ዛሬ መግለጫዬ የሚያተኩረው በሶስት ዋና ዋና ርዕሰ ጉዳዮች ይሆናል። በመጀመሪያ ኢትዮጵያ በተጠናቀቀው የ2017 በጀት ዓመት በዲፕሎማሲው መስክ ያስመዘገበቻቸውን ዋና ዋና ውጤቶች ላይ ያተኮረ መግለጫ ይሆናል። በሁለተኛ ደረጃ በቀጣይ ወራት በመዲናችን አዲስ አበባ በሚካሄዱ ታላላቅ ዓለም አቀፋዊ ጉባኤዎች፣ ዝግጅቶች እና ለኢትዮጵያ ብሔራዊ ጥቅም ያላቸው አበርክቶ ላይ ያተኮረ ይሆናል። በሶስተኛ ደረጃ እንደ ማሳሰቢያ ነው፣ በቅርቡ የአሜሪካ መንግስት ከቪዛ አሰራሮች ጋር በተያያዘ እያወጣቸው ያሉ መመሪያዎች አሉ። ከእሱ ጋር በተያያዘ የተወሰኑ ነገሮችን ማንሳት እፈልጋለሁ። ወደ መጀመሪያው ርዕሰ ጉዳይ ሲሄድ፣ የተጠናቀቀው በጀት ዓመት ኢትዮጵያ በዲፕሎማሲ መስክ ውጤታማ የስራ ስኬት ያስመዘገበችበት ነበር። የዲፕሎማሲ ግንኙነታችንን በማጠናከር፣ ብሔራዊ ጥቅማችንን በማሳደግ፣ ከጎረቤት ሀገሮችና ከተለያዩ ሀገራት ጋር በጋራ ጥቅም ላይ የተመሰረተ ትብብር ተጠናክሮ እንዲቀጥል በማድረግ በከፍተኛ ደረጃ የስራ ጉብኝት ልውውጦች፣ በርካታ የጋራ ኮሚሽን ስብሰባዎች፣ የፖለቲካ ምክክሮች እንዲሁም የተለያዩ የሁለትዮሽ ግንኙነቶችና በማድረግ ቀጠናዊ ትስስርን፣ አህጉራዊና ዓለም አቀፋዊ ትብብርን ለማጠናከር የሚያስችሉ ስራዎች ተሰርተዋል። ለአብነት ያህል ከቀጠናዊ የኢኮኖሚ ትስስርን ከማሳደግ አኳያ በቀጠናችን የኤሌክትሪክ ኃይል አቅርቦት ለማሳደግ እና ለማስተሳሰር እንዲሁም ሌሎች መሰረተ ልማቶች በዚህ በአፍሪካ ቀንድ ውስጥ ያሉ ሀገራትን ለማስተሳሰር የተሰሩ ስራዎች ለአብነት የሚጠቀሱ ናቸው። ከኬንያ ጋር በኤሌክትሪክ ኃይል አቅርቦት፣ ከደቡብ ሱዳን ጋር በመንገድ በመሳሰሉት የተደረጉ እንቅስቃሴዎች የተቋማችን ንቁ ተሳትፎ የነበረባቸው ነው። ሌላው በአፍሪካ ቀንድ ውስጥ ሰላም እንዲሰፍን ያደረግነው እንቅስቃሴ እንዲሁ ተጠቃሽ ነው። በተለይ በደቡብ ሱዳን ዘላቂ ሰላም እንዲመጣ ለማስቻል ድጋፍና እገዛ በማድረግ ረገድ የተደረጉ እንቅስቃሴዎች አሉ። ኢትዮጵያ በሶማሊያ በድህረ አትሚስ የሰላም ማስጠበቅ ተልዕኮና የኢትዮጵያን ተሳትፎ አስፈላጊነት ለማረጋገጥ፣ ተሳትፎዋንም ለማረጋገጥ የተሰሩ ሰፊ ዲፕሎማሲያዊ እንቅስቃሴዎች በየጊዜው ስትከታተሉት የቆያችሁት ነው። እሱም እንዲሁ የሚጠቀስ ነው። ከድንበር ተሻጋሪ ሀብቶች እና ፍትሐዊ አጠቃቀም ጋር በተያያዘ በደቡብ ሱዳን የጸደቀው የአባይ ተፋሰስ ማዕቀፍ ስምምነት CFA ሰነድ በሀገሪቱ ፕሬዚዳንት ተፈርሞ ለአፍሪካ ሕብረት ቀርቦ እንዲጸድቅ ሰፊ ድጋፍና ክትትል የተደረገበት ስራ ነው። እንዲሁም የናይል ተፋሰስ ኮሚሽን ለማቋቋም ይጠበቅ የነበረውን ድምፅ ለማግኘት ከፍተኛ ስኬታማ ስራ ተሰርቷል። ይህን ተከትሎ የናይል ወንዝ ኮሚሽን የተቋቋመ ሲሆን በሀገራችን በኩል በቂ ቅድመ ዝግጅት ተደርጎ በናይል ሚኒስትሮች ካውንስል ስብሰባ ተሳትፎ በማድረግ የሀገራችንን ጥቅም ማስጠበቅ ተችሏል። በህዳሴ ድርድር ላይ በተደረገ እንቅስቃሴዎችን በተመለከተ በታላቁ ህዳሴ ግድብ ዙሪያ በግብፅ በተደጋጋሚ የሚተላለፈውን አፍራሽና አሳሳች ፕሮፓጋንዳ በማምከን ሀገራችን ያላትን የፍትሐዊ ተጠቃሚነትና ጉልህ ጉዳት አለማድረስ ፖሊሲ በማስገንዘብ ጉዳዩ በተባበሩት መንግስታት የጸጥታው ምክር ቤት አጀንዳ ሆኖ እንዳይቀጥል ሰፊ ዲፕሎማሲ ስራ ተሰርቷል። በአፍሪካ ህብረት፣ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ማዕቀፍ እንዲሁም ጥቅሞቻችንን ከማስጠበቅ አንጻር በተለያዩ መድረኮች ላይ የሀገራችንን አቋም በማንጸባረቅ ተቀባይነት እንዲያገኝ ማድረግ ተችሏል። ሁለትዮሽ ግንኙነቶችን በተመለከተ እንዲሁ በሀገራችን የዲፕሎማሲ ግንኙነቶችን ከማጠናከር ጋር በተያያዘ በርካታ ሀገራት ጋር የከፍተኛ ባለስልጣናት የጉብኝት ልውውጦች ተደርገዋል። በሀገራችን የፈረንሳይ ፕሬዚዳንት፣ ባርቤዶስ ጠቅላይ ሚኒስትር፣ የአየርላንድ፣ የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትሮች፣ የዩኬ የውጭ ግንኙነት እና አፍሪካ ሚኒስትር እንዲሁም በተለያዩ ደረጃ የሚገኙ ከፍተኛ ባለስልጣናት ወደ ሀገራችን ጉብኝት አድርገው ከአቻዎቻቸው ጋር ውይይቶች ማድረግ ተችሏል። በተለያዩ ወቅቶች በተደረጉ የዲፕሎማሲ እንቅስቃሴዎች እና ውይይቶች የሀገራችን የባህር በር ፍላጎት፣ በሀገራችን እየተካሄደ ያለው የማክሮ ኢኮኖሚ ማሻሻያ እና የልማት እንቅስቃሴዎች ለሀገሮቹ በማስገንዘብ የሀገራችን የባህር በር ፍላጎት እውቅናና ተቀባይነት እንዲያገኝ፣ በኢኮኖሚ ትብብር እንዲጠናከርና የልማት ፋይናንስ የማስገኘት፣ በአጠቃላይም ሁለንተናዊ በሆነ መልክ የውጭ ግንኙነቱ የበለጠ እንዲጠናከር፣ በአካባቢው ሰላምና ጸጥታ ሀገራችን የምትጫወተው ሚና ጎልቶ እንዲወጣ ተደርጓል። Bilateral ስምምነቶችን በተመለከተ በተቋማችን በቁጥር 11 ስምምነቶች ለኢፌዴሪ ሕዝብ ተወካዮች ምክር ቤት ቀርበው እንዲጸድቁ ተደርጓል። በአጠቃላይ በ198 ስምምነቶችና የመግባቢያ ሰነዶች ላይ በተቋማችን በኩል የሕግ አስተያየት ተሰጥቷል። እነኚህ የስምምነቶች መፈረም ሀገራችን ከተለያዩ ሀገራት ጋር በሁሉን አቀፍና ዘርፈ ብዙ ጉዳዮች ላይ የጋራ ተጠቃሚነትን ባሰፈነ መልኩ ለመተባበር የሚያስችሉ መሆኑን ማረጋገጥና የሀገራችንን ብሔራዊ ጥቅሞች ማስጠበቅ እንዲችሉ ተደርጓል። በባለ ብዙ ወገን መድረኮች ላይ ተደማጭነታችንና ጥቅሞቻችንን ከማሳደግ አንጻር ሀገራችን የብሪክስ ህብረትን በመቀላቀል ከተገኘው የጂኦፖለቲካል እና ኢኮኖሚ ጠቀሜታ በተጨማሪ በዓለም አቀፍ መድረክ ተደማጭነታችን ከፍ እንዲል አድርጎታል። ከገጽታ ግንባታ አኳያ የሀገራችንን በጎ ገጽታ ከፍ ለማድረግ የሚዲያ፣ የ think tank፣ የ advocacy group እና የምርምር ተቋማት እንዲሁም ታዋቂ ግለሰቦችና ምሁራን የሀገራችን መልካም ገጽታ የሚያሳዩ ዘገባዎችን በተለያዩ አግባቦች እንዲያወጡ እና በማውጣት የማስተዋወቅ ስራዎች መስራት ተችሏል። ከዚሁ ከሚዲያ እንቅስቃሴ ከዋናው መስሪያ ቤት ጋር በተያያዘ 22 መደበኛ መግለጫዎች፣ press release ኦች፣ ከ27 በላይ የተለያዩ ቃለ ምልልሶች እና ዘገባዎችን ማስተናገድ ተችሏል። ከ517 በላይ የውጭ ሀገር ጋዜጠኞች ያቀረቡት የሚዲያ ጥያቄ እንዲስተናገድ ተደርጓል። ሁላችሁም እንደምታውቁትም ከኢቢሲ ጋር በመተባበር ዲፕሎማሲያችን የተሰኘ 42 ሳምንታዊ ፕሮግራም በማስተላለፍ የሀገራችንን ገጽታ በመገንባት፣ የዲፕሎማሲ ስራችንን የማጠናከርና ብሔራዊ ጥቅማችንን የማስጠበቅ ስራዎች ተከናውነዋል። የህዝብ ለህዝብ ግንኙነትና ጉብኝትን በተመለከተ ለጎረቤት ሀገራት የትምህርት ዕድል ከመስጠት አንጻር የሱዳን 200 የሕክምና ተማሪዎች፣ ለደቡብ ሱዳን 502 ተማሪዎች፣ ከሶማሌላንድ 255፣ ከፑንትላንድ 201፣ በድምሩ 968 ነፃ የከፍተኛ ትምህርት ዕድል ማመቻቸት ተችሏል። ኢኮኖሚ ዲፕሎማሲ እንደምታውቁት አንዱ ቁልፉ የተቋማችን ዘርፍ ነው። በዚህ የኢኮኖሚ ዲፕሎማሲ አቅማችንን በማጎልበት የውጭ ሀብት ፍሰት ከማሻሻል አንጻር በበጀት ዓመቱ 160 መድረኮች የሀገራችንን የኢንቨስትመንት እድሎች የማስተዋወቅ ስራ ተሰርቷል። እንግዲህ እነዚህ መድረኮች በሁሉም ሚስዮኖቻችን፣ በሁሉም አህጉራት ባሉ ሚስዮኖቻችን በኩል የተመቻቹ መድረኮች ለማለት ነው። በዚህም 806 ኩባንያዎች ወይም ባለሀብቶች በሀገራችን የቅድመ ኢንቨስትመንት ጉብኝቶች አድርገዋል። በ118 የንግድ promotion መድረኮች በውጭ ሀገራት ነው የሀገራችንን የወጪ ንግድ ምርቶች በማስተዋወቅ ለ151 አዳዲስ የገበያ ትስስሮችን መፍጠር ተችሏል። እንዲሁም የሀገራችንን የቱሪስት መዳረሻዎችና መስህቦችን ከማስተዋወቅ አንጻርም በ83 መድረኮች በውጭ ሀገራት የሀገራችንን የቱሪስት መስህቦች ማስተዋወቅ ተችሏል። ዜጋ ተኮር ዲፕሎማሲ ወይንም የዜጎቻችንን መብትና ጥቅም እንዲከበር ከማድረግ አኳያ የመብት ጥሰቶች ላጋጠሟቸው 15,056 ዜጎች መብታቸው እንዲከበር አስፈላጊው ድጋፍ ማድረግ ተችሏል። በ21 ሀገራት አስቸጋሪ ሁኔታ ውስጥ ከሚገኙ ዜጎቻችን በአጠቃላይ 131,014 ዜጎች ወደ አገር ቤት ማስመለስ ተችሏል። ይሄ ከዜጎች ጋር በተያያዘ የተሰሩ ስራዎችን በተመለከተ ነው። ወደ ሁለተኛው ርዕሰ ጉዳይ ሲሄድ በቀጣይ ታላላቅ ዓለም አቀፋዊ ጉባኤዎች ዝግጅቶች እንደሚካሄዱ ይጠበቃል። እንደምታውቁት ከጊዜ ወደ ጊዜ አዲስ አበባ ዋና የኮንፈረንስ ቱሪዝም ወይም የኮንፈረንስ መዳረሻ እየሆነች መጥታለች። በተለይ በያዝነው በጀት ዓመት በ2017 በርካታ ዓለም አቀፍ ጉባኤዎችን አስተናግደናል። ከመደበኛዎቹ በተጨማሪ ማለት ነው። ከአፍሪካ ህብረት መደበኛ ጉባኤዎች በየዓመቱ የሚደረገው ሁላችንም አብረን የተከታተልነው ነው። ከሱ በተጨማሪ ግን እንደ AI፣ artificial intelligence፣ የተለያዩ ከተመድ ጉዳዮች ጋር የተያያዙ መድረኮች ሀገራችን ስታስተናግድ ቆይታለች። ከዚሁ ጋር በተያያዘ በቀጣይ ከ15 ቀናት በኋላ እንደ አውሮፓውያን አቆጣጠር ከ July 27 እስከ 29 ድረስ በአዲስ አበባ በኢትዮጵያና ጣሊያን በጋራ አዘጋጅነት ሁለተኛው የተባበሩት መንግስታት የስርዓተ ምግብ ጉባኤ UN Food System Summit በአዲስ አበባ ይካሄዳል። በዚህ ጉባኤ የሀገራት መሪዎችና ሌሎች በርካታ እንግዶች ይታደማሉ ተብሎ ይጠበቃል። ጉባኤው በዋናነት በዓለም አቀፍ ደረጃ የስርዓተ ምግብ የተረጋገጠና የተስተካከለ ሆኖ እንዲቀጥል ማድረግ እንዲያስችል ምክክር የሚደረግበት ነው። ኢትዮጵያ በዚህ ጉባኤ የራሷን ብሔራዊ ጥቅም የሚያስጠብቁ ጉዳዮች ላይ ትኩረት ሰጥታ እየሰራች ትገኛለች። በተለይ ይህን ጉባኤ ኢትዮጵያ በግብርናው ዘርፍና በስርዓተ ምግብ እንዲሁም የምግብ ሉዓላዊነትን ለማረጋገጥ እያደረገች ያለው ጥረትና ያስመዘገበቻቸውን ስኬቶች ለማስተዋወቅ እድል የሚሰጥ በመሆኑ በከፍተኛ ትኩረት ተሰጥቶት እየተሰራ ነው። የዝግጅት ብሔራዊ ኮሚቴ ተቋቁሞ የጉባኤውን ዝግጅት በተሳካ ሁኔታ እያካሄደ ሲሆን ይህ ጉባኤ የኢትዮጵያን ገጽታ ከማስተዋወቅ፣ አዲስ አበባ ከዲፕሎማሲ መዲናነት በተጨማሪ የኢኮኖሚና የኮንፈረንስ ዲፕሎማሲ መዲና መሆኗን አጠናክራ የምትቀጥልበትና ለሌሎች ተከታታይ ጉባኤያት የምትዘጋጅበት የሚሆን ነው። ሌላኛው እስከ 25,000 እንግዶች የሚሳተፉበት ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ነው። ይህ ጉባኤ ጳጉሜ ውስጥ የሚካሄድ ነው። ከ September 8 እስከ 10 የሚካሄድ ነው። ይህ ጉባኤ የስርዓተ ምግብ ጉባኤ በተካሄደ በወሩ አካባቢ የሚካሄድ ነው። በዚህ ጉባኤ ኢትዮጵያ እንደ ጉባኤ አስተናጋጅነቷ ከወዲሁ የተቀናጀ ዝግጅት እያደረገች ነው። በትናንትናው ዕለትም እዚህ ተቀማጭ ለሆኑ የኤምባሲዎችና ዓለም አቀፍ ድርጅቶች ወኪሎች እንዲሁ መግለጫ ተሰጥቷል። በዚህ ጉባኤ ኢትዮጵያ አንድም የአየር ንብረት ለውጥን በመከላከል ረገድ በቃል ብቻ ሳይሆን በተግባር በአረንጓዴ አሻራ እያካሄደችው ያለው ስራ እና የተመዘገበውን ድል የምታስተዋውቅበትና ዓለም አቀፋዊ ተሞክሮውን የምታሰፋበት ነው። በሁለተኛ ደረጃ በአፍሪካና በዓለም አቀፍ ደረጃ በአየር ንብረት ለውጥ ዙሪያ ያላትን ተሳትፎ በከፍተኛ ደረጃ አጠናክራ የምትቀጥልበትን አጋጣሚ የሚፈጥር ነው። ከተሳታፊዎች ቁጥር አንጻር ስኬታማ ዝግጅት በማድረግ የተሳካ ጉባኤ ሆኖ እንዲጠናቀቅ በማድረግ ከጉባኤው በኢኮኖሚ ዲፕሎማሲ፣ በፖለቲካና በኮንፈረንስ ዲፕሎማሲ ያላትን ሚና ወደ ላቀ ደረጃ የምታሸጋግርበት ወቅት ነው የሚሆነው። በዚሁ አጋጣሚ የክቡራን መገናኛ ብዙኃን ባልደረቦች ለእነዚህ ጉባኤዎች ትኩረት ሰጥታችሁ ክትትል እንደምታደርጉና ሽፋን እንደምትሰጡ ምኞቴ ነው። በሶስተኛ ደረጃ የያዝኩት ርዕሰ ጉዳይ ከቅርብ ጊዜ ወዲህ የአሜሪካ መንግስት የቪዛ አገልግሎትና ኢሚግሬሽን ጉዳዮችን በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ መሆኑ ይታወቃል። ከዚህ አኳያ ለዜጎቻችን በሚከተሉት ነጥቦች ዙሪያ ማሳሰቢያዎች መስጠት እንፈልጋለን። በተለይም ከዚህ ወደ ዩናይትድ ስቴትስ የሚደረጉ ጉዞዎች በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል። ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካ የመጓዝ እድል ያላቸው ዜጎች እነኚህን የተቀመጡ የቪዛ ቆይታ ጊዜዎች ካላከበሩ ለተለያዩ ችግሮች ሊጋለጡ የሚችሉ በመሆኑ ተገቢው ጥንቃቄ እንዲደረግ ማሳሰብ እንፈልጋለን። በሌላ በኩል ወደ አሜሪካ ለመጓዝ ቪዛ ለማግኘት ለአሜሪካ ኤምባሲ ማመልከቻ የሚያስገቡ ከየትኛዎቹ የመንግስትም ሆነ ከግል ተቋማት የሚመነጩ ሰነዶች ትክክለኛ ስለመሆናቸው፣ በቃለ መጠይቅም ወቅት እንደዚሁ የሚሰጡ መረጃዎች ትክክለኛነት እያረጋገጡ እንዲሆን፣ በአጠቃላይ የአሜሪካ መንግስት የቪዛ አገልግሎትና የኢሚግሬሽን ጉዳዮችን በሚመለከት የሚያወጣቸውን አዳዲስ አሰራሮች በመከታተል ተግባራዊ ማድረጉ የሚመከር መሆኑን በዚህ አጋጣሚ ለማሳሰብ እንወዳለን። በሌላ በኩል ደግሞ ከአሜሪካ ወደ ኢትዮጵያ ጉዞ የሚያደርጉ የአሜሪካ ፓስፖርት የያዙ ትውልደ ኢትዮጵያውያን ሊሆኑ ይችላሉ እና ሌሎች ሀገራት ዜግነት ያላቸው ግለሰቦች የኢትዮጵያን ቪዛ በማግኘት ወደ ሀገራችን ሲመጡ ከተፈቀደላቸው የቆይታ ጊዜ በላይ መቆየት በሀገራችን ሕግ መሰረት ቅጣት የሚያስከትል በመሆኑ እንዲሁ ተገቢ ጥንቃቄ እንዲደረግ በዚህ አጋጣሚ ለማሳሰብ እንወዳለን። ይህ አሰራር የትውልድ ኢትዮጵያዊ መታወቂያ ካርድ ያልያዙትን ትውልድ ኢትዮጵያውያንን ይጨምራል ማለት ነው። በአጠቃላይ ለዛሬ ያዘጋጀነው መግለጫ በዚህ ይጠናቀቃል። የተወሰኑ ጥያቄዎችን ሰዎች እውነት ነው። የህዳሴ ግድባችን በሚቀጥሉት ቀጣይ ወራት የሚመረቅ ታላቅ ህዝባዊ ፕሮጀክት ነው። ይሄ ፕሮጀክት እያንዳንዱ ኢትዮጵያዊ አሻራውን ያሳረፈበትና ኢትዮጵያዊ ፕሮጀክት ብቻ ሳይሆን ታላቅ አፍሪካዊ ፕሮጀክት ነው። ይህንን የህዳሴ ግድብ በተመለከተ በቅርቡ ክቡር ጠቅላይ ሚኒስትር በፓርላማ በሰጡት መግለጫና ማብራሪያ ላይ ኢትዮጵያ ከቀድሞ አቋሟ አሁንም እንዳላፈገፈገች፣ ማለትም ከታችኛው ተፋሰስ ሀገራት ጋር በህዳሴ ግድቡ ዙሪያ በጋራ ለመስራት፣ ይሄ ህዳሴ ግድብ የኢትዮጵያ ልማት ለማረጋገጥ የተሰራ እንጂ ሌሎችን ጉዳት ላይ ለመጣል ያለመ እንዳልሆነ አስምረውበታል። አሁንም ቢሆን ለግብፃውያን ወንድሞቻችን መልሳችን የሚሆነው የህዳሴ ግድቡ የትብብር መንስኤ እንጂ የግጭት መንስኤ ሊሆን እንደማይገባ ደግመን ደጋግመን ልናሳስብ እንወዳለን። ስለዚህ የግብፅ ጋር በተያያዘ ያለ በተደጋጋሚ ያሉ ጉዳዮች ከዚሁ ጋር የተያያዙ ነው የሚሆኑት። በተመሳሳይ ከኤርትራ ጋር በተመለከተ ክቡር ጠቅላይ ሚኒስትር ተመሳሳይ ጥያቄ በቀረበበት ወቅት በፓርላማ የሰጡት ምላሽ ኢትዮጵያ በማናቸውም ሰዓት በማናቸውም ጉዳይ ወደ ጦርነት
ምላሽ ነው refer የማደርጋችሁ። የህዳሴ ግድብ ፋይናንስን በተመለከተ መቼም ይሄ ለማንም ኢትዮጵያዊ የተደበቀ አይደለም። የህዳሴ ግድብ ፋይናንስ የተደረገበት አግባብ እያንዳንዱ ኢትዮጵያዊ ካለው ቆንጥሮ አዋጥቶ ከታች ከዝቅተኛው ኢኮኖሚ ደረጃ ላይ ከሚገኙ አንስቶ እስከ ከፍተኛ ባለሀብቶች በከፍተኛ ርብርብ በሀገር ውስጥም በውጭም ባሉ ኢትዮጵያውያን የተሰራ እንደሆነ ይሄ ፀሐይ የሞቀው ሀቅ ስለሆነ በዚህ ጉዳይ ላይ ማን ሰራው የሚለውን ማንሳቱ ተገቢ አይመስለኝም። ኢትዮጵያና አሜሪካ 120 ዓመታት ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው። ዲፕሎማሲያዊ ግንኙነታቸው የተጀመረው እንደምታውቁት በመጀመሪያው በንግድ mission ነው፣ የአሜሪካ የንግድ ተልእኮ ነው ወደዚህ መጥተው ያ ግንኙነት የተጀመረው። Ever since ብዙ ውጣ ውረዶችን ያሳለፈ ቢሆንም በመልካም ሁኔታ ላይ የሚገኝና ጠንካራ የሚባል፣ በጸጥታ ጉዳዮችም በሰላም በኢኮኖሚ ጠንካራ ሊባል የሚችል የግንኙነት ያላቸው ሀገራት ናቸው። ከሱዳን ጋር በተያያዘ የተነሳው ከዚህ ከአልፋሽጋ ወይንም ከውሃ መስክ ከሚባለው አካባቢ ጋር በተያያዘ እንቅስቃሴዎች እንዳሉ ሚዲያ ላይ እኛም አብረን ያየነው፣ በመንግስት በኩል የተለየ እንቅስቃሴ እንደሌለ ለመግለጽ እወዳለሁ። አመሰግናለሁ።